ክርስቲያን በሀገራዊ ሰላም ግንባታ ብዙ ጥረቶች ያደረገች ቢሆንም ከዚህ በላይ መስራት የሚጠበቅባት እንደሆነ ተገልጧል። ተሳትፎዋ እንዳይጎላ ያደረገውም በተጠና መልኩ በደረሰባት ስደትና መከራ፣ የተቀነባበረ ሴራ ምክንያት ተደማጭነቷን ለመቀነስ የተደረገው ሁኔታ መሆኑ ተጠቁሟል። ለዚህም ጸረ ኦርቶዶክስ ቅስቀሳዎች መዋቅሯን ለማዳከም፣ ማህበራዊ ድርሻዋን እንዳትወጣ ለማድረግ፣ አንድነቷን በመፈተን የፖለቲካ ወገንተኛ ለማድረግ የተሰራው ስራ እንደጎዳት ተገልጧል። መፍትሄ እንዲሆን የውስጥ አንድነትን ማጠናከር፣ ተጽዕኖ ፈጣሪነትን ማሳደግ፣ የሰላም ቢሮ በየደረጃው ማቋቋም፣ የሰላምና የእርቅ ምክረ ሀሳቦችን በየጊዜው ማቅረብ፣ ተሳትፎዋንም ማሳደግ፣ ውሉደ ክህነት ከፖለቲካ የጸዱ እንዲሆኑ ማድረግ፣ በሰላም ላይ ከሚሰሩ ሀገራዊና ዓለም አቀፋዊ ተቋማት ጋር ግንኙነት ማድረግ፣ አጋርነት መፍጠርና አብሮ መስራት፣ በሀገራዊ ጉዳዮች ንቁና ጠንካራ ተሳትፎ ማድረግ፣ ገለልተኛ የሸምጋይነት ሚናዋን እንድትወጣ ማድረግ፣ በየክልሉ ያሉ ግጭቶች፣ ጦርነቶች እንዲቆሙ የሁሉንም ድምፅ በመሆን ጥሪ ማድረግ፣ በትግራይ ክልል ከእናት ቤተ ክርስቲያን ጋር የተፈጠረውን ልዩነት በሰላም እንዲፈታ ጥረቶችን ማድረግ፣ አገልጋዩን ስለ ሰላም ግንባታ፣ ስለ ሕጎችና ደንቦች ማሰልጠን የሚሉት ተጠቅሰዋል። ከዚሁ ጋር በተያያዘ ክብረ ክህነትን በተመለከተ የተፈጠረው ችግር እውነተኛ የሆነ መንፈሳዊ ወኔን የታጠቀ ለመንጋው ምሳሌና አርአያ የሆነ አገልጋይ እንዳይኖር ማድረጉ፣ ይህም ፈሪሃ እግዚአብሔር እንዳይኖር መንፈሳዊ አገልግሎቱ የጥሪ ሳይሆን የምንደኛና የሙያተኛ ቅጥረኛ እንዲሆን ማድረጉ፣ ይህም በቤተ ክርስቲያን የአገልጋዮች ተሰሚነት መቀነሱ ተጠቁሟል። ስለዚህ የምስጢረ ክህነትን ሕግና ቀኖና ጠብቆ ማስጠበቅ፣ የሚናገሩትን የመኖር ወኔ እንዲኖር ማድረግ፣ የካህናት ምዝገባና መታወቂያ፣ የአለባበስና የተልእኮ መመሪያ በወጥነት ቢሰራ፣ ለስልጣነ ክህነት የሚያበቃው ትምህርት በተገቢው መንገድ ቢዘጋጅ በማለት ምክረ ሀሳብ ቀርቧል። በቡድን ውይይቱ የተደረሰባቸው የርዕሰ ጉዳዮቹ ማብቂያ በሚገባ ተሰናድተው በየቡድኑ ጸሐፊዎች በቅደም ተከተል ተጽፈው ለጠቅላላ ጉባኤው በንባብ ቀርበዋል። ብፁዕ ጠቅላይ ስራ አስኪያጁም የቡድኑ ውይይት ማጠቃለያ ከሰጡ በኋላ ቅዱስነታቸው ባስተላለፉት አባታዊ መልእክት ውይይቱ መድኃኒት ነው ብለውታል። አዝመራው ብዙ ሰራተኞቹ ጥቂት ነው። እንግዲህ የመከሩ ጌታ ለአዝመራው ሰራተኞችን እንዲጨምር ለምኑት። የማቴዎስ ወንጌል ምዕራፍ 9 ቁጥር 35 38። ይህ ቃለ ወንጌል በዘመናችን የሚታየውን የቤተ ክርስቲያናችን አገልጋዮችና የአገልግሎቱን ችግር ያመለክታል። መቼም ቢሆን የእግዚአብሔር ሕዝብና የእግዚአብሔር ስራ ብዙ ነው። ከአገልግሎቱ ብዛትና ከኃላፊነቱ ክብደት አንጻር ሲታይ የመከሩ ሰራተኞች በጣም ጥቂቶች ናቸው። በዚያም ላይ ሙያተኛውና ምንደኛው የበዛ መስሎ ይታያል። ሁል ጊዜ በቤተ ክርስቲያን ከውስጥ ከጥንትም እስከ ዛሬ ወደፊትም ቢሆን ለክብረ ክህነቱ ለመንጋው ጥበቃ የማይገዳቸው ራሳቸውን ብቻ የሚያሰማሩ ለስጋዊ ክብር ተገቢ ያልሆነ ስጋዊ ፍላጎት አልመው የተሰጡ የኖላዊነት ብኩርናቸውን ለኃላፊ ፍላጎት አሳልፎ የሸጡ ከባለ ሀብቱ የተበደሩትን የአገልግሎት መክሊት ቆፍረው የቀበሩ ብዙ ሰነፍና ምንደኛ አርበኞች ከውስጥም ከውጭም አይጠፉም። የመከሩ ባለቤት ኖላዊ ኄር ልዑለ ባህሪ ቅዱስ እግዚአብሔር ከሕገ ልቦና እስከ ዘመነ ሐዲስ በቤትና በመንጋው ላይ የሾማቸው እረኞች በጥቂቱ ለታመኑለት በብዙ እንደሚሾማቸው በጥቂቱ ያልታመኑትን በክብር በብዙ እንደሚያዋርዳቸው እንደነበር ከቅዱስ መጽሐፍ እናገኛለን። በእግዚአብሔር ቤትና በሕዝቡ ላይ የተሳለቁ ደቂቀ ኤሊ እንዴት ባለ ቅጣት እንደተዋረዱ መጨረሻቸውም ጥፋት እንደሆነ ለሰነፍ እረኛ ምሳሌ ሆነው ቀርበዋል። ይህ አብይ ጉባኤ እንደሚያውቀው ለቤተ ክርስቲያናችን አምዳ ወድዳ ኖላዊ ትጉህ በመባል ጸጋቸው የሆነ ቀደምት አባቶቻችን በብዙ መከራና ውጣ ውረድ በሐዋርያዊ ትውፊት ላይ የመሰረቱት ሰበካ ጉባኤ እነሱ መከራውን እኛ ፍሬውን በልተናል። ከብፁዕ ጠቅላይ ስራ አስኪያጅ ጀምሮ በሁሉም ሪፖርቶች በውይይት ጭምር ሲገለጽ እንደነበረው ባለፈው ዓመት ጸዋትወ መከራ ቢገጥመንም የወገኖቻችን በክርስቶስ አካል አንድ የሆንን ወንድሞቻችን እህቶቻችን የደረሰባቸው ሕማሙ እያመመን መከራው እያሳቀቀን ብንከብርም በደማቸውና በቁስላቸው ምስክርነት ከሰማያዊው አምላክ የተቀበሉት አክሊለ ብርሃን ለእኛ ጥንካሬና ብርታት ሆኖናል። ቤተ ክርስቲያን የጸናችው በሰማዕታት ደም ነው። ታሪክ ጸሐፊው ተርቱለስ የሰማዕታት ደም የቤተ ክርስቲያን ዘር ነው እንዳለ፣ በዚሁ መከራ የምዕመናን ቁጥር ጨምሯል። ስልጣነ ክህነት በብዙ ሺዎች ተሰጥቷል። አብያተ ክርስቲያናት ታንጸዋል። በብዙ ሺህ የሚቆጠር ስብከተ ወንጌል ተፈጽሟል፣ ተከናውኗል። ሐዋርያዊ ጉዞዎች ተደርገዋል። ምግባረ ሰናይና ልማት ተደርጓል። በፐርሰንት እንኳን ከ160 ሚሊዮን በላይ ብር ጨምሯል። በአምጣነ ጽልመታ ከማሁ ብርሃና እንዲል ቅዱስ ዳዊት ለኢየሩሳሌምና ለትሩፋን እንደተናገረው ቤተ ክርስቲያንም የመከራዋ መጠን የብርታቷ ጽናት ሆኗታል። በ42ኛው አጠቃላይ መንፈሳዊ ጉባኤ በ5 ቀናት በነበረው የጉባኤ ሂደት የስብሰባ ስነ ስርዓት በብፁዕ ወቅዱስ አባታችን፣ በብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ በተለይም በብፁዕ ጠቅላይ ስራ አስኪያጅ የመድረክ አመራርና አሳታፊነት የቤተ ክርስቲያናችን ክብርና ልዕልና የሚመጥን፣ ለውይይትና ምክክር ተገቢው ጊዜና ቦታ የተሰጠ፣ ተሳታፊውን ለአገልግሎት ያነሳሳ፣ አርአያነት ያለው፣ ሁሉንም ያስደሰተ ሆኖ ስለተፈጸመ ጉባኤው እያመሰገነ ለወደፊቱ በዚህ አይነት መንፈሳዊ ስነ ስርዓት ተጠናክሮ እንዲቀጥል አሁንም ጉባኤው አጽንኦት በመስጠት ከዚህ ቀጥሎ ያሉትን የአቋም መግለጫዎች አቅርቧል። የ42ኛው አጠቃላይ ሰበካ መንፈሳዊ ዓለም አቀፍ ጉባኤ ዓመታዊ መደበኛ የጋራ አቋም መግለጫ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ሰበካ መንፈሳዊ ዓለም አቀፍ ጉባኤ ለ42ኛ ጊዜ ባደረገው መንፈሳዊ ስብሰባ ተወያይቶ የደረሰበትን የመፍትሄ አቅጣጫና የጉባኤውን የመጨረሻ አቋም መግለጫ እንደሚከተለው ነው። አንድ፣ በጉባኤው መጀመሪያ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሃይማኖትን በጽናት ስለመጠበቅ፣ ኢትዮጵያዊ ማንነትና ባህልን ስለመጠበቅ፣ ትውፊትና ስነ ምግባርን እንዲጸና ጠንክረን መስራት እንዳለብን፣ ካህናትና ምዕመናን እንደ ፈትልና ሰም ተዋህደው መኖርን፣ በአስተዳደራዊ ጉዳይ እየተፈተን ያለውን አንድነታችንን በውይይትና በእርቅ ስለመፍታት፣ ስለ ዘመናዊ አሰራር፣ ስለ ሰላምና አንድነት ቅድሚያ ስለመስጠት የሰጡንን አባታዊ መመሪያ ጉባኤው በሙሉ ድምፅ ተቀብሎታል። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ያሳለፍነው ዓመት ቅድስት ቤተ ክርስቲያናችን እጅግ አብዝታ የተፈተነችበት፣ በፈተናው በደረሰው መከራ ያዘነችበት ቢሆንም የደረሰው ፈተና፣ ስደት፣ ሞት፣ መፈናቀል፣ ልዩ ልዩ ጸዋትወ መከራ በቃላት ተገልጾ የማያልቅ ሲሆን ይህንን እያሰብን ቆዛሚዎች ሳንሆን የፈተናውና ከፈተናው የተማርነው እንደ ወርቅ ተፈትነንና ነጥረን በመውጣት ለብዙ ሺህ ለ3000 ዓመታት ጸንታ የቆየች የታሪክ ባለቤት የሆነች ቅድስት እናት ቤተ ክርስቲያናችንን ርትዕት ሃይማኖታችንን ለትውልድ ለማስተላለፍ የውስጥ አንድነታችንን ማጠናከርና የሌሎች ዓላማ አስፈጻሚዎች ሆኖ አለመገኘትን አስመልክተው የሰጡትን አባታዊ መመሪያ ጉባኤው በሙሉ ድምፅ ተቀብሎ ለመፈጸም ቃል ገብቷል። ብፁዕ አቡነ አብርሃም በሀገራችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጠል የሆኑ ሰዎች እየተበራከቱ መምጣት፣ በቤተ ክርስቲያን ላይ ያላቸውን ጥላቻ ማንንም ሳይፈሩ በሚዲያዎች ማወጅ፣ የላካቸው ወይም በርቱ ያለ እስኪመስል ድረስ ያለ ስሟ ስም ያለ ታሪኳ ታሪክ የሚለጥፉ ተባባሪዎችን የሚጽፉትን የሚነዙትን አደገኛ መርዘኛ አካሄድ ተረድተን ሲኖዶሳዊ መዋቅራችንንና አንድነታችንን አጠናክረን ቅድስት ቤተ ክርስቲያናችንን በመጠበቅ ለትውልድ ማሻገር ውዴታችን ሳይሆን ግዴታችን መሆኑን አምነን ተቀብለን ለመፈጸም ለተግባራዊነቱ ሙሉ ኃላፊነት ለመውሰድ ቃል እንገባለን። ብፁዕ ጠቅላይ ስራ አስኪያጅ እስካሁን የመጣንበት መንገድ ስንመረምር ስለ በጎ ነገር ተናግረን ከሰራነው ይልቅ ያልሰራነው መብለጡ በቃልም በግብርም ተግተን ባለመስራታችን መሆኑን በመግለጽ ከገባንበት ችግርና መከራ ልንወጣ የምንችለው በስክነት በመወያየት በመሆኑ እየተመካከሩ ይሰሩ የነበሩ አባቶቻችንን አርአያ በማድረግ በፈተናና በወጀብ ውስጥ እያለፉም ቢሆን ዘመን ተሻጋሪ ስራ በመስራት ስለሆነ የዓለሙ ስልጣኔ ላይ ያደረስን እኛ የምንገኝበት ዘመን ያለብንን።